በኢፌዴሪ የሕዝብ ተወካዮች ምክር ቤት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተወካዮች በክረምት ወራት በስድስቱም ዞኖች በሚከናወኑ ተግባራት ላይ የመስክ ምልከታ ከማድረግ ባለፈ ከህብረተሰቡ ጋር መወያየታቸው ተገልጿል። በክልሉ ትኩረት ከሚሹ ጉዳዮች የመንገድ መሰረተ ልማት ዋነኛው ሲሆን የንጹህ መጠጥ ውሃ፣ ኤሌክትሪክ፣ ስልክ፣ የገቢ አሰባሰብ፣ ጸጥታና ሌሎች ጉዳዮች ላይ ህዝቡ ያነሳቸውን ጥያቄዎች ተወካዮቹ በዝርዝር አቅርበው ምላሽና ማብራሪያ ተሰጥቶባቸዋል። አባላቱ በክልሉ ሁሉም አካባቢዎች በክልሉ መንግስትና በህዝብ ተሳትፎ እየተሰሩ ያሉ ስራዎች አበረታች ቢሆኑም ክፍተቶችን ለመሙላት የክልሉ መንግስት ጥረት ሊያደርግ ይገባል ብለዋል። በተለይ በክልልና በፌዴራል መንግስት ተጀምረው ያላለቁ የልማት ስራዎችና የመንገድ መሰረተ ልማት ግንባታዎች ላይ ከፌዴራል መንግስት ጋር በመናበብ ለህዝብ አፋጣኝ ምላሽ መስጠት እንደሚገባ አሳስበዋል። የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ለተነሱ ጥያቄዎች በሰጡት ምላሽ በክልሉ ህብረተሰቡን በማሳተፍ የሚሰሩ ስራዎችን በማጠናከር ችግሮችን ለመፍታት የሚደረገው ጥረት ይቀጥላል ብለዋል። ለትምህርት መሰረተ ልማት ግንባታ ህብረተሰቡን በማሳተፍ በተሰራው ስራ የመጽሐፍት ህትመትና የትምህርት ቤቶች ግንባታ መካሄዱ፣ በመንገድ መሰረተ ልማት ለአብነት በአንድ ዞን ከ60 ሚሊዮን ብር በላይ ገቢ በማሰባሰብ ድልድይ የተሰራ መሆኑና ህገወጥ መሬትን ህጋዊ የማድረግ ስራ ይበል የሚያሰኝ ነው ብለዋል። በክልሉ በግብርናው ዘርፍ ተስፋ ሰጪ ውጤቶች መታየታቸውን ገልጸው ክልሉ ከተቋቋመ በ2 ዓመት ውስጥ 180 ለሚሆኑ ኢንቨስትመንቶች ፍቃድ ተሰጥቶ ወደ ስራ እንዲገቡ ተደርጓል ያሉት ርዕሰ መስተዳድሩ በታችኛው መዋቅር ኢንቨስትመንቶችን በአፋጣኝ ወደ ስራ በማስገባት ረገድ የሚታዩ የመልካም አስተዳደር ችግሮችን መፍታት ይገባል ብለዋል። ርዕሰ መስተዳድሩ አክለውም በቱሪዝም፣ በስራ ዕድል ፈጠራ፣ በሰላምና ጸጥታ እንዲሁም በማዕድን ዘርፎች ተስፋ ሰጪ ውጤቶች መታየታቸውን ገልጸዋል። የመልካም አስተዳደር ችግሮችን ለመፍታት ብቃት ያላቸውን አመራሮች የመተካት ስራ እየተሰራ ቢሆንም በአርብቶ አደር አካባቢ የሚቀሩ ተግባራት መኖራቸውን ገልጸው በቀጣይ በትኩረት ይሰራል ብለዋል። የክልሉ ምክር ቤት ዋና አፈ ጉባኤ የተከበሩ አቶ ወንድሙ ኩርታ በበኩላቸው የፌዴራልና የክልል ሕዝብ ተወካዮች ምክር ቤት አባላት ከወከሏቸው ህዝቦች ጋር በየጊዜው የሚያደርጉት ውይይት የድጋፍና ክትትል ስራዎች መሻሻሎችን እያሳዩ መምጣታቸውን ተናግረዋል። በፌዴራል መንግስት የተጀመሩ ፕሮጀክቶች የህዝቡ የመልካም አስተዳደር ጥያቄዎች በመሆናቸው ምላሽ እንዲያገኙ ተወካዮቹ ጥረታቸውን አጠናክረው እንዲቀጥሉ ጠይቀዋል። በመድረኩ የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ፣ የክልሉ ምክር ቤት አፈ ጉባኤ የተከበሩ አቶ ወንድሙ ኩርታ፣ የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸውን ጨምሮ ክልሉን የወከሉ የህዝብ ተወካዮች ምክር ቤት አባላትና ሌሎች የክልሉ ከፍተኛ አመራሮች ተገኝተዋል።